አንድ ከዚህ በፊት የምናውቀው ሰው ድንገት ተነስቶ ለራሱ የሚሰጠው ግምት ሲቀየር፣ ይህንንም ባለባበሱ፣ ባነጋገሩ ለማሳየት ሲሞክር ስናስተውል ችግሩ የአእምሮ የጤና እክል ሊሆን እንደሚችል ምን ያህሎቻችን እናውቃለን? ሰዎች በእውቀታቸው ፍጹም ለመሆን ሲሞክሩ ያለ እረፍትና ድካም ለረጅም ሰዓት ስራቸውን ሲፈጽሙ አይተን፣ በተቃራኒው ደግሞ ወደ ስራ ገብቶ ስራውን ማከናወን ሲያቅተው፣ ነገሩ ሁላ እንደተበላሸበት ሲያወራ ስናስተውል፣ እሱ እኮ በል ሲለው ሲመጣበት ነው የሚሰራው ከማለት ወጥተን ይህ የስነ አእምሮ ህመም ሊሆን እንደሚችል የምንገምተው ስንቶቻችን ነን? አእምሮን ከሚያጠቁ በሽታዎች አንዱ የሆነው ጽንፍ የረገጠ የስሜት መዋዠቅን የሚያስከትለው bipolar disorder በከፍታና ዝቅታ የስሜት ጥግ ውስጥ ታማሚው እንዲቆይ ያደርጋል።
እኔ ከሁሉም ሰው በልጣለሁ ብሎ እንዲያስብ ማድረግ፣ የተለየ power አለኝ፣ ብቃት አለኝ፣ ከሰዎች ሁሉ እሻላለሁ፣ እኔም ብቻ ስሙኝ ወይም ደግሞ እኔ ብቻ ነው በትክክል ይሄን ነገር መስራት የምችለው ብሎ ከተለመደው ወይም ከዕለት ተዕለት ተግባሩ በተለየ ሁኔታ የዚህ አይነት ምልክቶችን በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ ማሳየት በሚጀምርበት ሰዓት ላይ ይሄ ከፍ የማለት የስሜት ባህሪያቶችን አንጸባረቀ እንላለን። ከዛ ሙሉ ለሙሉ ወጥቶ ደግሞ በተቃራኒው እጅግ ራሱን ማጣጣል፣ በቃ ከዚህ በኋላ ዋጋ የለኝም፣ ቅድም ሲላቸው ከነበሩት የከፍታ ስሜቶች ጋር fail እንዳረጉበት፣ እንደወደቀ፣ ሰዎች እንደቀደሙት ወይም ደግሞ ሰዎች እንዳበላሹበት በማሰብ እጅግ ዝቅ የማለት ስሜትና በነገሮች የመሰላቸት፣ በጣም መከፋት፣ ማዘን፣ ማልቀስን፣ የስራ ተነሳሽነቱ ቀንሶ ረጅም ሰዓት ቤት ውስጥ መቀመጥ ሊሆን ይችላል።
ስነ አእምሮን የሚያጠቁ በርካታ በሽታዎች ውስጥ አንዱ የሆነው ይህ በሽታ በርካቶች ሳይረዱትና ትኩረት ሳይሰጡት ለረጅም ጊዜም አብሯቸው ሊቆይ ይችላል። በዚህ ህመም የተያዙ ታማሚዎች ሲያወሩ የሚደመጡ፣ ሀሳባቸውን በትክክል የሚገልጹ፣ ከሌሎች ሰዎች የተሻለ ሀሳብም እንዳላቸው የሚያሳዩ ስለሆነ ይህ ህመም ነው ብሎ ለመጠርጠር አስቸጋሪ ያደርገዋል።
ከፍተኛ እውቀት ያላቸው ሰዎች ናቸው። ብዙ ማንበብንና ብዙ የሚያውቁትን ነገሮችን በ logical መንገድ በመደርደር ሰዎችን ማሳመን ይችላሉ ማለት። ለዚህም ብዙ ሰዎችን የማጭበርበር፣ ብዙ ሰዎች በእነሱ የመታለልና አምኖ ቢዝነስ ሊሆን ይችላል፣ አብሮ መጀመር፣ ኃላፊነትን መስጠት ሊሆን ይችላል። ብዙ ነገሮች ላይ involve እስከ ማድረግ ይደርሳሉ። So መቼ ይቸገራሉ እነዚህ ሰዎች? አይምሯቸው በጣም ብዙ የሆኑ ሀሳቦችን ስለሆነ የሚያመነጭላቸው ዛሬ እሰራዋለሁ ብሎ የጀመሩትን ሀሳብ ጀምሮ አይጨርሱትም። ስለዚህ የተውትና ሌላ ሀሳብ መጀመር ይችላሉ። ወይም ደግሞ ይሄ 100% perfection ን ስለሆነ የሚጠብቁት፣ ለምሳሌ ትንሽ የእንከን ካለው ቤትም ሊሆን ይችላል ሊያስፈርሱት ይችላሉ።
ይህ ህመም በምን እንደሚመጣ የተቀመጠ ይህ ነው የሚባል ምክንያት ባይኖረውም በዘር፣ በስነ ልቦና ችግርና በማህበራዊ ውጤቶች ሳቢያ ሊከሰት እንደሚችል ባለሙያዎች ይገልጻሉ። በሽታው በተለይ በስራ፣ በቤተሰብና ማህበራዊ ህይወት ላይ የሚፈጥረው ተጽዕኖ ቀላል የሚባል አይደለም። በተለይም በሽታው ወጣቶችን በስፋት የሚያጠቃ በመሆኑ በስራ ላይ መዋል ያለበት ጉልበትን የሚያባክን ነው። በሽታውን በወቅቱና በጊዜው ተይዞ ተገቢውን ሕክምና እንዲያገኙ ማድረግ ከተቻለ ግን ታማሚው መደበኛ ህይወቱን እንዲቀጥል ማድረግ እንደሚቻልም የስነ አእምሮ ባለሙያው ያነሳሉ።
ሰዎቹም ሲጠየቁ በጣም ብዙ ሀሳብ ወደ አይምሯቸው እንደሚመጣ፣ ብዙ የፈጠራ አዳዲስ ሀሳቦች ወደ አይምሯቸው እንደሚመጣ ይነግሩናል። እነሱን ለመስራት መጽሐፍቶችን ሊያነቡ ይችላሉ፣ ፕላን ሊያወጡ ይችላሉ፣ ብዙ ብር እንደሚያስፈልጋቸው ሊነግሩን ይችላሉ። ያላቸውንም ብር ያለምንም፣ ለምሳሌ አንድ ቢዝነስ ውስጥ እገባለሁ የሚለው የሚያስብ ሰው አጥንቶ ጉዳቱን፣ ጥቅሙን እዛ ስራ ላይ ያለውን ሰው ጠይቆ ነው። ግን እነዚህ እናውቀዋለን ብለውም ስለሚያስቡ፣ ትርፋማ ነን ብለውም ስለሚያስቡ ያላቸውን ብር ሁሉ invest በማድረግ ወደማይወጡት የቢዝነስ እንትን ውስጥ ይገባሉ።
ህመሙ እየባሰ ሲመጣ የሚታዩት ምልክቶችም እየባሱ እንደሚመጡ የሚገልጹት ባለሙያው በጊዜው ሕክምና ካላገኙ አእምሮ ላይ የሚፈጥረው ከፍተኛ ጫና ለተያያዥ የጤና ችግር ሊያጋልጥ እንደሚችልም ያነሳሉ።
ከበድ እያለ ግን በሚመጣበት ሰዓት ላይ ጉዳቶቹ መታየት ይጀምራሉ። ለምሳሌ እኔ ብቻ ላውራ ስል የነበረው ሰው ሌሎችን የሰዎችን ስብዕና መንካት ይጀምራል። ሰዎችን መሳደብ ይጀምራል። ሰዎችን ማጣጣል ይጀምራል።
ይህን የስሜት ጥግ በራሳችን በቤተሰባችን ስናስተውል ባለሙያ ለማየት መሞከር ከጊዜ በኋላ በሽታው የሚፈጥረውን ጉዳት የሚቀንስ በመሆኑ ነገሩ የባህሪ መበላሸት አለመሆኑን በመገንዘብ በጊዜ እርዳታ ለማግኘት መሞከር እንደሚገባም የስነ አእምሮ ባለሙያው ይገልጻሉ።
Cycle አለው የራሱ። በአሁኑ ተነስቶበት ድጋሚ መነሳት chance ስላለው እሱ እንዳይነሳ በትክክል መድኃኒቱን ከወሰደ ጥሩ ይሆናል ማለት ነው። ብዙ ሰው ጋር የሚኖረው ጥያቄ ሙሉ ለሙሉ ተሽሎታል፣ ሙሉ ለሙሉ ጥሩ ነው ያለው፣ ታካሚዎችም ያነሱታል፣ ቤተሰብም ያነሰዋል እና እንደ ድሮ ነው እና ለምንድነው መድኃኒቱ የሚወስደው፣ ለምንድነው አሁን የማይቆምለት ይላሉ። እና እሱ በሕክምና ሂደት ውስጥ መድኃኒቱን ለተወሰነ ጊዜ መውሰዱ ተመልሶ የመምጣት chance ኡን ስለሚከላከል ያችን ሂደት ለመጠበቅ ነው። So ያቺ time ናት ከባዷ በሕክምና ሂደት ውስጥ። እሷን time የጠበቀ ሰው ተሽሎ ድኖ ጥሩ ሆኖ ወደ normal ህይወት ውስጥ ያልፋል።